መጽሐፍ ቅዱስን በምንመለከትበት ጊዜ የእግዚአብሔር ቃል የሚለው ነገር ትንሽ ልናስበው ይገባል። መለኮት ቃሉ በጽሁፍ መልኩ ወደ እኛ አድርሶ በእጃችን ያለው የእግዚአብሔር ቃል ብዙ ጊዜ ድሮ በጌታ ባልነበርንበት ጊዜ ሌሊት የሚያቃዠን እንዳይመጣ ተንተርሰነው እናድር ነበረ ማለት ነው። አሁንም እንደዛ የሚያደርጉ ሰዎች አሉ። የእግዚአብሔር ቃል ግን ወደ ውስጣችን ገብቶ በመንፈሳችን እንድንመገበው የተሰጠን ትልቅ ትልቅ ስጦታ ነው። እግዚአብሔር የተመሰገነ ይሁን። ማቴዎስ ወንጌል ምዕራፍ 4 ቁጥር 3 እና 4፣ ፈታኙንም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው ይላል። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። እግዚአብሔር አምላክ ሆይ እናመሰግንሃለን። የቃሉ ባለቤት መንፈስ ቅዱስ፣ የቃሉ ደራሲ፣ የቃሉ ጸሐፊ፣ የቃሉ ተርጓሚ፣ የቃሉ አስተማሪ መንፈስ ቅዱስ በዚህ ሰዓት እንድትረዳን እንጸልያለን። እያንዳንዳችን እንደመጣንበት ሳይሆን አወጣጣችን የውስጥ ዓይናችን በርቶ ጌታ ሆይ ባሪያህ ዳዊት እንደጸለየ አቤቱ ዓይኖቼን ክፈት ከቃልህም ተአምራትን አያለሁ እንዳለ ይህ ሕዝብ ሁላችን እዚህ ያለነው ከቃልህ ተአምራትን አይተን እንድንወጣ እርዳን። ከቃልህ ፈውስን ተቀብለን እንድንወጣ እርዳን። ከቃልህ የተነሳ ጨለማችን ተገፎ በብርሃንህ ብርሃንን እናያለን ተብሎ እንደተጻፈ እግዚአብሔር አምላክ ይሄ እንዲሆንልን ጸልያለሁ። ክብርም ምስጋናም ለስምህ ይሁን። አሜን። ቁጭ እንላለን። ጌታ ይባርካችሁ። እንግዲህ በእንጀራ ብቻ በሚለው ክፍል 1 እና ክፍል 2 ባለፈው አይተናል። በተለይ ክፍል 1 ላይ በእንጀራ ብቻ የኖሩና ባርኮታቸውን ሉዝ ያደረጉ፣ የከበረውን ከተዋረደው መለየት ያልቻሉትን ምሳሌ የሆኑትን ከመጽሐፍ ቅዱስ ተምረናል ማለት ነው። እግዚአብሔር አምላካችን እናመሰግናለን። የመጀመሪያ ያየነው እንግዲህ በእንጀራ ብቻ ኤሳው ነው። እንግዲህ ለምስር ወጥ ብኩርናውን እንደሸጠ መጽሐፍ ቅዱስ ይነግረናል። ስለዚህ የኤሳው ታሪክ ዛሬ በተለየ መልኩ ደግሞ የአንዳንዶቻችን ታሪክ እንዳይሆን፣ ኤሳው የተስፋ ቃል ካለው ቤተሰብ የተወለደ ነው። ነገር ግን የባርኮት ትልቅነት አንሶ የታየው ሰው፣ በጊዜያዊ ነገር ዘላቂ የሆነውን ሉዝ ያደረገ ሰው ነበረ። እና በዚህ ዘመን መጨረሻ ደግሞ እኔና እናንተ ብዙ ልብን የሚያማልሉ ነገሮች አሉ። ብዙ ጊዜያችን የሚበሉ ነገሮች አሉ። አሁን የሚዲያ ዘመን ነው ወገኖች ሆይ። ሰዎች ተነስተው ገና ፊታቸው ሳይታጠቡ ፌስቡክ ይገባሉ። መንበርከክ የቀረ ይመስለኛል። ምን አይነት ፈተና ውስጥ እንዳለን ሁላችን እንድናውቅ ያስፈልጋል ወገኖች ሆይ። ስለዚህ እግዚአብሔር አምላክ እጅግ አድርገን እናመሰግናለን። ዛሬ back to the word of God፣ በራሳችን ላይ ውሳኔ እንድናደርግ፣ በራሳችን ላይ ውሳኔ እንድናደርግ እግዚአብሔር እንዲረዳን ጸልያለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለተኛው ያየነው ሰው በሉቃስ ወንጌል ምዕራፍ 12 ላይ ያለው ጌታ ኢየሱስ ክርስቶስ ምሳሌ የሰጠው ያ ባለጸጋ ጎተራዎች ሁሉ ሞልተውለት፣ ነፍሴ ሆይ ደስ ይበልሽ፣ ትበያለሽ፣ ትጠጫለሽ፣ ምንም ችግር አያጋጥምሽም፣ ተዝናንቼ እኖራለሁ ብሎ ለነፍሱ በሚያናግራት ጊዜ አንተ ሰነፍ የሚል ነው ከሰማይ የመጣለት። ነፍስ ዛሬ ማታ ይወስዷታል ተባለ። ስለዚህ ለራሱ የሚያከማች በቃ ለእግዚአብሔር መንግስት የተገባ አይደለም የሚል እዛ ላይ ትልቅ ነጥብ አስቀምጧል። እግዚአብሔር የተመሰገነ ይሁን። እና በዚሁ ምሳሌዎች ነው የቀጠልነው። እንጀራ ብቻ የሚለው ምድራዊ ነገር ብቻ፣ ልባችን ስንወጣም ስንገባም የተያዘበት ነገር፣ አካሄዳችን ሁሉ የተቃኘበት ነገር፣ ኑሯችን ሁሉ የተቃኘበት ነገር ምንድን ነው? የእግዚአብሔር ነገር ነው ወይስ የራሳችን ነገር ነው? በሚል ጥያቄ ራሳችን ለራሳችን እንድንመልስና የት እንዳለን ጌታ እንዲያሳየን ያንን የሚመለከት ትምህርት ነው የምንማረው። እግዚአብሔር አምላካችን እናመሰግናለን። ስለዚህ በጉባኤ በሚሰጠው ትምህርት ብቻ ሳይሆን አርብም እሁድም በተለያዩ ጊዜዎትም በዚህ በጉባኤ ተሰብስበን በምንሰጠው ብቻ ሳይሆን አንድ ሰው እሁድ በልታችሁ የሚቀጥለው እሁድ ነው የምበላው እንደማትሉ፣ በየቀኑ ምግብ እንደሚያስፈልገን በየቀኑ መንፈሳዊ ምግብ ያስፈልገናል። እግዚአብሔር አምላካችን እናመሰግናለን። ይሄ ደግሞ የምንመገበው አንደኛ በግላችን ወደ እግዚአብሔር ስንቀርብ ነው። ዛሬ ሁለት አይነት መቅረብ እናገራለሁ። አንደኛው ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል የያዕቆብ መልእክት ምዕራፍ 4 ቁጥር 8 ላይ። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ብሎ ይናገራል። ዳዊት ደግሞ ወደ እርሱ ቅረቡ ያበራላችኋል ደግሞ ይላል። ያበራላችኋል። የጨለመብን ነገር ቢኖር፣ ግራ የተጋባንበት ነገር ቢኖር ወደ እርሱ ስንቀርብ ይበራልናል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በግል የምናደርገው ወደ እግዚአብሔር መቅረብ ነው። ሁለተኛ ደግሞ እርስ በራሳችን በመቀራረብ ደግሞ በህብረት የምናደርገው መቅረብ ደግሞ እና በ Bible study፣ በመጽሐፍ ቅዱስ ጥናት ህብረት በዛ ውስጥ በጣም የሚያስገርም ነው። እያንዳንዱ ጥናት በሚጠናበት ጊዜ አንድ ቃል ይሄ ምን ማለት ይመስላችኋል፣ ከዚህ ምን ትረዳላችሁ ብሎ አስጠኚው በሚጠይቅበት ጊዜ እያንዳንዱ ትናንትናም የዳነ ሰው በእሱ መንፈስ ቅዱስ ሲናገር፣ ከዚህ በፊት ያላየው፣ መጽሐፍ ቅዱስ ብዙ ዓመት አንብቤያለሁ አጥንቻለሁ ያለ ሰው በሌሎች አፍ ሲነገር ደግሞ መንፈስ ቅዱስ ሲናገር ሰምቶ በጣም በሚያስገርም መንገድ ነፍሱ ተባርካ የምትወጣው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ወደ እግዚአብሔር መቅረብ፣ እርስ በራሳችን ደግሞ መቀራረብ። እግዚአብሔር አምላካችን እናመሰግናለን። ወደ እግዚአብሔር ቃል በምንመለከትበት ጊዜ ወገኖች ሆይ፣ ያለ እግዚአብሔር ቃል ምን ሆን ነበር ብለን መጀመሪያ ማሰብ ያስፈልገናል። ያለ እግዚአብሔር ቃል፣ ያለ እግዚአብሔር ቃል ሁሉ ነገር ጨለማ ነው። Even ዘፍጥረት ምዕራፍ 1 ላይ ስንመለከትም ጨለማም በጥልቁ ነበረ ብሎ ይናገራል። እግዚአብሔርም ደግሞ ብርሃን ይሁን አለ ይላል። ብርሃን ሆነ። ስለዚህ እግዚአብሔር ቃል ራሱ ብርሃን ነው። እግዚአብሔር አምላካችን እናመሰግናለን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውኃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ብሎ ይናገራል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል በራሱ ብርሃን ይሁን ሲል ብርሃን እንደፈጠረ፣ ብርሃን እንደሆነ፣ በእያንዳንዳችን ሕይወትም ደግሞ ብርሃን ይሁን ብሎ ጨለማችን ገፏል። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። ቃልህ ማለት እግዚአብሔር ቃል፣ የቃልህ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋቸዋል። ምስክርነትህ ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ ብሎ ይናገራል። ከአስተማሪዎቹ ከፕሮፌሰሮቹ የበለጠ አስተዋልኩ ብሎ ዳዊት ይናገራል። መዝሙረ ዳዊት 119:90 ላይ ከአስተማሪዎቼ በለጥኩ። በአዲስ ትርጉም ምስክርነትህን አሰላስላለሁና ከአስተማሪዎቼ ሁሉ የላቀ አስተዋይ ልብ አገኘሁ ይላል። ሞኝ የነበረ ሰው የእግዚአብሔር ቃል ሲመገብ ከፕሮፌሰሮች በለጥኩ ነው የሚለው ያለው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ አካሄዳችን አንዳንድ ጊዜ ትክክል መሆኑን አለመሆኑ እንዴት ማወቅ እችላለሁ ብለን ስንጠይቅ የሚነግረን ቃሉ ነው። ወደ ቃሉ እንቅረብ። ወደ ቃሉ መቅረብ ማለት ወደ እግዚአብሔር መቅረብ ማለት ነው። ምክንያቱ እግዚአብሔርና ቃሉ አይለያዩም። እግዚአብሔር አምላካችን እናመሰግናለን። ትእዛዝህ መብራት ሕግህም ብርሃን ነውና የተግሣጽም ዘለፋ የሕይወት መንገድ ነውና ብሎ ምሳሌ መጽሐፍ ምዕራፍ 6 ቁጥር 23 ላይ ይናገራል። እግዚአብሔር አምላካችን የተመሰገነ ይሁን። በሌላ በኩል ደግሞ በግሪኮች፣ አዲስ ኪዳን የተጻፈበት በግሪክ ቋንቋ ነው እና ግሪኮች ለአንድ ነገር የተለያየ ቋንቋ፣ የተለያየ ቃል ነው ያላቸው። ለምሳሌ ፍቅር ለእኛ ፍቅር ነው። በግሪኮች ግን ፍቅር ወደ ሶስት major ይሆናሉ። አንደኛ ፊሌ ይባላል። የቤተሰባዊ ፍቅር፣ አባት ለልጁ፣ ልጅ ለእናቱ ያለው ፍቅር ፊሌ ይባላል። ሁለተኛ አይነት ፍቅር ደግሞ ኤሮስ የሚባል ነው። እሱ ደግሞ በባልና ሚስት፣ በእጮኛሞች፣ በፍቅረኛሞች ያለ ፍቅር ማለት ነው። ሶስተኛ ደግሞ አጋፔ። አጋፔ ፍቅር ደግሞ እግዚአብሔራዊ ፍቅር፣ በሌላ ቋንቋ unconditional፣ ምንም ምክንያት የሌለው ዝም ብሎ የመውደድ ነገር።
ገና ኃጢአተኞች ሳለን በክርስቶስ ወደደን፣ መረጠን ይላል። ስለዚህ አጋፔ ፍቅር ይባላል። እና ይሄ ደግሞ የእግዚአብሔር ቃል በምንልበት ጊዜ ሁለት፣ አንደኛ ሎጎስ የሚሉት አለ። ሁለተኛ ደግሞ ሬማ ይባላል። ሎጎስ ማለት በቃ ክርስቶስ ራሱ የእግዚአብሔር ቃል ሆኖ እንደገና ደግሞ ስጋ ለብሶ የተገለጠ incarnate Word፣ ቃሉ ራሱ እንዳለ እሱ ሎጎስ ይሉታል። ራሱ ቃሉም ስናነብ ደግሞ ሎጎስ ይሉታል ማለት ነው፣ ራሱ ቃሉ ስናነበው። ነገር ግን ደግሞ መንፈስ ቅዱስ ካነበብነው ቃል ውስጥ በጊዜው ያለንበትን ሁኔታ የሚገልጽ፣ የምንጸልይበትን ጸሎት ርዕስ የሚመልስ ቃል ሲሰጠን፣ መዞ ሲሰጠን ደግሞ ሬማ ይባላል። ሬማ ይባላል። ላላችሁበት ነገር ጌታ መንፈስ ቅዱስ ከቃሉ ሲናገር ያ የእናንተ ሬማ ነው የምትቆሙበት። እግዚአብሔር አምላካችን እናመሰግናለን። ስለዚህ መጽሐፍ ቅዱስ በምናጠናበት ጊዜ አንደኛ ሎጎሱን ጭምር እንማረዋለን፣ እናጠናዋለን። ሁለተኛ ደግሞ ለግላችን ደግሞ ጌታ በዛ ውስጥ ይናገረናል። በመጽሐፍ ቅዱስ ጥናት የተፈወሱ ሰዎች አውቃለሁ እኔ እዚህ ጉባኤ። በመጽሐፍ ቅዱስ ጥናት ግራ ከመጋባት ነፃ ወጥተው በርቶላቸው ወገኖች ሆይ እንደ እምቦሳ የዘለሉ ሰዎች አውቃለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ የመጽሐፍ ቅዱስ ጥናት ዛሬ እያንዳንዳችን አጥቢያ አለን ወይ? የምንካፈልበት አለ ወይ? አንዳንዱ ቦታ በዙም ነው፣ አንዳንዱ ቦታ ደግሞ በአካል ነው። ምናልባት በአካል መሄድ እንኳ ባትችሉ በዙም ጥናት ያለባቸው ፕሮግራሞች ስላሉ ሁላችን ተካፋዮች እንድንሆን፣ ምክንያቱ ዘመኑ እየጨለመ እየከፋ በሚሄድበት ጊዜ ያለ እግዚአብሔር ቃል ማምለጥ አይቻልም። ስለዚህ ዛሬ በዚህ በሶስተኛና መቋጫው ክፍል ከመጽሐፍ ቅዱስ ጥናት አንጻር፣ ከእግዚአብሔር ጥናት አንጻር፣ ከእግዚአብሔር ቃል ጥናት አንጻር ይህንን encourage ላደርግ እፈልጋለሁ። እግዚአብሔር አምላካችን እናመሰግናለን። ስለዚህ ክርስቶስ ኢየሱስ ራሱ ስግው ቃል፣ በግዕዝ ቋንቋ ስግው ማለት incarnate፣ ስጋ ለብሶ የተገለጠ ኢየሱስ ክርስቶስ። ስለዚህ ቃሉ ኢየሱስ ክርስቶስ ራሱ ሆኖ እንደገና ደግሞ ሬማ ሆኖ ወደ እኛ የሚመጣ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ፣ የእግዚአብሔር የልቡ ትርታ የምናዳምጥበት፣ ዘመኑን የምንዋጅበት፣ ወገኖች ሆይ፣ ግራ በተጋባንበት ነገር ላይ እግዚአብሔር ብርሃን ሆኖ የምንሻገርበት የእግዚአብሔር ቃል ለእኛ ተሰጥተዋል። እግዚአብሔር አምላካችን እናመሰግናለን። እና ሰዎች ግብዣ ተደርጎላቸው በማዕድ ዙሪያ ተቀምጠው የተለያየ አይነት ምግብ ጮማ እየበሉ ደስ እንደሚሰኙ፣ እኔና እናንተ ደግሞ በቃሉ ማዕድ ዙሪያ ተቀምጠን ደስታ በደስታ ሆነን፣ የታሰረ እስራት ሁሉ ተበጥሶ፣ ቀንበር ሁሉ ተሰብሮ፣ ያዘነ ተጽናንቶ፣ የጎበጠ ቀና ብሎ የሚያስወጣ ነገር ቢኖር የእግዚአብሔር ቃል ነው። እግዚአብሔር አምላካችን እናመሰግናለን። ጨለማችን የሚበራው በቃሉ ነው። እግዚአብሔር አምላካችን እናመሰግናለን። ሚልኪያስ ምዕራፍ 7 ቁጥር 8 በጣም ደስ የሚለኝ ቃል አለ። ጠላቴ ሆይ ደስ አይበልህ። እግዚአብሔር ይመስገን። እንግዲህ በእስራኤል በዛ በተጻፈው ሁኔታ የእስራኤል ጠላት ዛሬም ቢሆን ጥንትም ቢሆን ዙሪያ ሁሉ ጠላት ነው። እና ጠላት ደግሞ ትልቁ ምኞቱ አዝነን በራችን ዘግተን እንድንኖር ነው። መስራት የማንችልበት፣ በቃ ጉልበት እያለን paralyze ሆነን እንድንኖር ነው የጠላት አጀንዳ። እንደገና ደግሞ ጠላት የሚጠቅሳቸው ነገሮች አሉ። ምክንያቱ ብወድቅ እንኳ እነሳለሁ ሲል ሰውየው ወድቋል ማለት ነው። ጠላቴ ሆይ ደስ አይበልህ፣ ብወድቅ እንኳ እነሳለሁ፣ በጨለማ ብቀመጥም እግዚአብሔር ብርሃን ይሆንልኛል፣ በእኔ ላይ ደስ አይበልህ የሚል እናገኛለን። እግዚአብሔር አምላክ ይሄ ቃል ለአንዱ መልእክት ነው ዛሬ። እግዚአብሔር ይመስገን። እግዚአብሔር ብርሃን ይሆናል። እግዚአብሔር ጨለማን ያበራል። እግዚአብሔር አምላካችን የተመሰገነ ይሁን። ኢየሱስ ክርስቶስ ስለዚህ የዓለም ብርሃን ነኝ ሲል ያው የቃሉ ብርሃን፣ incarnate Word፣ ራሱ ብርሃን ሆኖ እንደመጣ መጽሐፍ ቅዱስ ራሱ እንደሚናገር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም ይላል። እግዚአብሔር የተመሰገነ ይሁን። እና ወደዚህ ብርሃን መቅረብ ማለት ነው፣ ወደ እግዚአብሔር ቃል መቅረብ ማለት። እግዚአብሔር ይመስገን።
ኢየሱስ ክርስቶስ ብርሃን ስለሆነም ወደ እርሱ በቀረብን ቁጥር ብርሃናችን እየጨመረ እየደመቀ ይሄዳል። ከዚህ በፊት ያላየነው ነገር አሁን እያየን ነው። በጣም የሚያስገርም፣ እኔ ባደኩበት ሃይማኖታዊ ሁኔታ በቤተ ክህነት ብዙ እውነት መስለውኝ የምከራከርባቸው፣ ሽንጤ ገትሬ የምሟገትባቸው ነገር ነበሩ። ቃሉ ሲመጣ ግን በቃ እንደ ገለባ ተበትኖ ሲሄድ የሚገርም ነገር ነው። እና ሕይወታችንም ደግሞ ስናየው ፓስተር ዘካርያስ የሚሰጠው ምሳሌ አለ ብዙ ጊዜ፣ የሰው ሕይወት እንደ ሽንኩርት ነው ይላል። ስንልጠው ሌላ የሚላጥ አለ፣ ስንልጠው ሌላ የሚላጥ አለ ይላል። ምሳሌ ጥሩ ምሳሌ ነው። እና አሁን መጀመሪያ ቃሉን ስናነብ ራሳችን ያሳየናል፣ መራገፍ ያለበት ነገር ያሳየናል፣ እናራግፋለን። አሁን አልቋል ስንል ደግሞ እንደገና ተመልሰን ስናነብ ሌላ ነገር ደግሞ እንደዛ እያጠራ እያጠራ ክርስቶስን እስክንመስል ድረስ የሚያሻግረን ቃሉ ነው። እግዚአብሔር አምላካችን የተመሰገነ ይሁን። እና በእግዚአብሔር ቃል ዙሪያ በእግዚአብሔር ቃል ማዕድ ተቀምጦ ከቅዱሳን ወገኖች ጋር ህብረት አድርጎ ወደ እግዚአብሔር በህብረት መቅረብ፣ ወደ እግዚአብሔር በግል በመቅረብ የቃሉ ብርሃን ያገኘናል። እግዚአብሔር አምላካችን እናመሰግናለን። ሁለት አይነት መለኪያዎች አሉ። አንዱ የእኛ ነው። ሁልጊዜ ሁልጊዜ የእኛ መለኪያ አለ። ሰውን የምንለካው በራሳችን ነው። ሌላውን የምንለካው በራሳችን ነው። ነገሮችን የምንለካበት ራሳችን ነው። World outlook ጠቅላላ በዓለም ያለው ሁሉ በራሳችን ነው። ሌላው መለኪያ ግን የእግዚአብሔር ቃል። ሁሌ ደግሞ እኛ እንደ አማኞች እግዚአብሔር ይሄ ነገር እንዴት ይላል፣ የእግዚአብሔር ቃል ምን ይላል ነው ማለት ያለብን። በእያንዳንዱ issue የምንከራከርባቸው ማህበራዊ ሊሆኑ ይችላሉ፣ ፖለቲካዊ ሊሆኑ ይችላሉ፣ የተለያዩ ነገር ሊሆን ይችላል። የዓለም ጉዳይ ሊሆን ይችላል፣ የአገር ጉዳይ ሊሆን ይችላል፣ የሰው ሀሳብ ሊሆን ይችላል። ሁሉ ተጠቅሎ ግን በእግዚአብሔር ቃል መለካት አለበት ነው። የእግዚአብሔር ቃል የማይደግፈው ከሆነ እኛ እዛ ውስጥ መገኘት የለብንም። እግዚአብሔር አምላካችን እናመሰግናለን። ስለዚህ የእግዚአብሔር ቃል ብርሃን ነው። በእግዚአብሔር ቃል ብርሃን ጨለማችን እየበራ በብርሃንህ ብርሃንን እናያለን ይላል ዳዊት። በብርሃንህ ብርሃንን እናያለን። እግዚአብሔር አምላካችን እናመሰግናለን። በቃሉ ብርሃን የምናየው ሌላ ብርሃን አለ። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል እንግዲህ አንደኛው ስለ ክርስቶስ ነው የሚመሰክር። የመጀመሪያው ትናንትናም ስንማር ነበረ። ማርያም እንግዲህ የወይን ጠጅ አልቆባቸው ወደ ማርያም ሲሄዱ እርሱ የሚላችሁን ስሙ የሚል ነው ብሎ ፓስተር ያስተምረን ነበር ትናንትና በሰርግ ማታ ማለት ነው። እና ወደ ክርስቶስ ነው ያመለከተችው። ከዘፍጥረት ጀምሮ እስከ ራእይ ደግሞ it is about him፣ ስለ ክርስቶስ ነው። እግዚአብሔር አምላካችን እናመሰግናለን። በኋላ እንግዲህ ጌታ ኢየሱስ ክርስቶስ ከተናገረው ቃል እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ ይመስላችኋል የሚለው ቃል ራሱ የሚገርም ነገር ነው። ብዙ የሚመስለው ነገር እኮ አለ። ብዙ የሚመስለን ነገር አለ። አንብበንም ራሱ መጽሐፍ ቅዱስም አንብበን የሚመስለን ነገር አለ። ወደ እሱ ስንቀርብ ግን፣ ወደ እሱ ስንጠጋ የሚመስለን ሳይሆን እውነት ሆኖ የምንጨብጠው ይሆናል። እግዚአብሔር አምላክ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። እና ይሄ ቃል ደጋግሜ ያነበብኩት በጣም ይገርማችኋል። መጽሐፍ ቅዱስን ይዘዋል ሰዎቹ። ከመጽሐፍ ቅዱስ የሆነ ነገር ለማግኘት በጣም እየተመራመሩ ናቸው፣ ጊዜ ሰጥተው ማለት ነው። እንዴት የሚያሳዝነው ነገር መጽሐፍ ቅዱስን እያነበቡ ነገር ግን ወደ ክርስቶስ የማይመጡ፣ መጽሐፍ ቅዱስን እያነበቡ ወደ ሕይወት እንዲሆንላቸው ግን ወደ ክርስቶስ መምጣት የማይፈልጉ፣ አልፈለጋቸውም የሚለው የሚገርም ነገር ነውና፣ ስለዚህ ክርስቶስን ከመጽሐፍ ቅዱስ ነጥለው መጽሐፍ ቅዱስን ብቻ የሚያውቁ ሰዎች ይኖራሉ ማለት ነውና ይሄ በጣም ያስገርማል። ስለ ብዙ ነገር የሚናገር ቢሆንም መጽሐፍ ቅዱስ ወገኖች ሆይ፣ በዋናነት ግን ክርስቶስን ማዕከል ያደረገ ነው ትምህርቱ። መጽሐፍ ቅዱስ የምናነበው ክርስቶስን የበለጠ እንድናውቀው፣ ወደ ክርስቶስ የበለጠ እንድንቀርብ፣ ክርስቶስ የሕይወታችን ጉልላት እንዲሆን፣ የቤታችን ጉልላት እንዲሆን፣ መታወቂያችን እንዲሆን፣ ሕይወታችን እንዲሆን፣ breathe የምናደርገው ሁሉ ነገራችን ክርስቶስ እንዲሆን የእግዚአብሔር ቃል ያስተምረናል። እናንተ በመጽሐፍት የዘላለም ሕይወት እንዲሆን እንዳላችሁ ይመስላችኋል።
እነርሱም ትመረምራላችሁ፣ እነርሱ ግን ስለ እኔ የሚመሰክሩ ናቸው አለ ጌታ። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ብሎ ይናገራል። ይሄ የሚያሳዝን ነገር ነው። ስለዚህ መጽሐፍ ቅዱስ ጥናት በሚባልበት ጊዜ፣ የእግዚአብሔር ቃል እናጥና በምንልበት ጊዜ፣ ክርስቶስን የማናይበት ጥናት ከሆነ ዝም ብሎ ምርምር ነው፣ research ነው። በ research ደግሞ ጌታ ልናገኘው አንችልም። በሞኝነት እምነት ቃሉ እንዳለ ወስደን በቃሉ ውስጥ እንዲያውም መጸለይ አለብን ለማንበብ ራሱ። በቃሉ ውስጥ አንተን እንዳይ እርዳኝ፣ የውስጥ ዓይኖቼን ክፈት ብለን መጸለይ እንደሚገባን ከዚህ እማራለሁ ማለት ነው። እግዚአብሔር አምላካችን እናመሰግናለን። መጽሐፍ ቅዱስ መዳን የሚገኝበትን ጥበብ ይሰጠናል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል ብሎ ይናገራል። መዳን የሚገኝበት ጥበብ፣ ይሄ ሰማያዊ ጥበብ ነው ወገኖች ሆይ። የዓለም ጥበብ በእግዚአብሔር ዘንድ ሞኝነት ነው፣ የእግዚአብሔር ጥበብ ደግሞ በዓለም ሞኝነት ነው ብሎ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ይነግረናል። ነገር ግን መዳን የሚገኝበት ጥበብ ለሌሎች ሞኝነት የሆነ ለእኛ ግን የእግዚአብሔር ጥበብ የሆነ የምናገኘው ከቅዱሳት መጻሕፍት ከመጽሐፍ ቅዱስ ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ይባረክ። ስለዚህ የእግዚአብሔር ቃል እናጥና። እግዚአብሔር አምላካችን እናመሰግናለን። ሌላው የእግዚአብሔር ቃል ዳግም የተወለድንበት በእግዚአብሔር ቃል ነው። ጴጥሮስ እንደሚናገረው ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው ብሎ። አሁን የ identity ጉዳይ መጣ እዚህ ላይ። አሁን በዓለማችን በዘር ሰው ሁሉ ይፋጃል፣ ብዙ ደም ይፈሳል፣ ብዙ እልቂት አለ። ትልቁ አጀንዳ በዓለም ያለው። መጽሐፍ ቅዱስ የሚለው ግን ዳግመኛ የተወለዳችሁት፣ መጀመሪያ የተወለድነው ከሚጠፋ ዘር ነበረ። ዳግመኛ የተወለድነው ግን ከማይጠፋ ዘር በእግዚአብሔር ቃል ነው ብሎ ይናገራል። ክብር ለጌታ እንሰጣለን። እስኪ በቃ እግዚአብሔር identity ያችን ነው የተቀየረው እኮ። የ identity change። እግዚአብሔር አምላካችን እናመሰግናለን። እና ይሄ ግን ወደ ቃሉ ስንመጣ እንግዲህ ብዙ ነገሮች በአእምሯችን የሚያልፉ ብዙ ወጀቦች፣ ብዙ ፍላጻዎች አሉና አንዳንድ ጊዜ እነዛ ነገሮች፣ እነዛ ፍላጻዎች ከአቋማችን ትንሽ ፈቀቅ ሊያደርጉን ሊሞክሩ ይችላሉ ማለት ነው። ደግመን ስናነበው ግን እንደው የኔ identity እኮ ይሄ ነው ብለን እንደገና ክብር ለእግዚአብሔር የምንሰጥበት፣ እግዚአብሔር አምላካችን የተመሰገነ ይሁን። ሌላው እዚህ ሀገር የሚሉት ነገር አለ ስለ ምግብ። "You are what you eat" ይላሉ እዚህ ሀገር። እና አንዳንድ ጊዜ እውነት ሊሆን ይችላል። You are what you eat ማለት ሰውየው ጠዋትና ማታ የሚበላ ከሆነ፣ ለ appetite ኡ ማዕቀብ የማያደርግ ከሆነ፣ በተለይ የአሳማ ስጋ እየበላ ራሱ አሳማ መስሎ ይታያል። በጣም ይገርማችኋል። እና በጥንቃቄ ደግሞ እግዚአብሔር በሰጠው አእምሮ እያሰበ ለጤንነት የሚስማማ እየበላ የሚኖር ከሆነ ደግሞ ጤናማ የሆነ አቋም ይኖረዋል ማለት ነው። እና ይሄ በስጋ ማለት ነው። በመንፈሳዊ ነገርም እንደዛ ነው። በመንፈሳዊ ነገርም እንደዛ ነው። ባለፈው ሶስት ነገር ሰው spirit፣ soul፣ body ነው ብዬ ተናግሬያለሁ። ምናልባት ፋንታዬ እዛች ስዕል እንደገና ብትመልስልኝ እዚህ። አዎ፣ ጽሁፉን፣ ጽሁፍ፣ አዎ፣ ይህንን ስታዩ እያንዳንዳችን ይሄ አይነት ህይወት አለ ማለት ነው። እና ሶስት ነገር ነው ስንል፣ አንደኛ ይሄ physical አካላችን ነው፣ physical አካላችን ነው። ስለዚህ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 23 ላይ የሰላምም አምላክ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀድስ ብሎ ሶስት ነገር ይናገራል። እና ብዙ ጊዜ በስነ መለኮት ትምህርት ሁለት dialogue አለ። አንደኛው dichotomy ይባላል። መንፈስና ነፍስ ሊለያዩ አይችሉም እና ሰው አካልና body and soul ብቻ ነው ብሎ የሚከራከሩ አሉ። ሌሎች ደግሞ trichotomy ማለት ሰው መንፈስ፣ ነፍስና አካል ነው የሚል።
እና የእግዚአብሔርም ቃል የሚያሳየን ይሄ ነገር ነው። እና እዚህ ላይ እንደምታዩት የሰው ሁለንተና ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ማንበብ ትችላላችሁ። የመጀመሪያው ባለፈውም ተናግሬያለሁ። ይሄ በ body በአካል ያለ ባዮሎጂ የተማራችሁ አምስት የስሜት ህዋሳት የሚባሉ ያሉበት፣ ይሄ ማየት፣ መቅመስ በሙሉ ያሉበት አካል ነው እና ይሄ ራሱ ምግብ ይፈልጋል። ስለዚህ ምርጥ ምርጥ የሆነ ምግብ በተመገብን ቁጥር ፈካ እያለ ሰውነታችን እየፋፋ ብዙ ነገር እያደረገ ይሄዳል ማለት ነው። ስለዚህ በምድር ያለው እግዚአብሔር የሰጠን ምግብ እሱ አካላችን appetite አለው የራሱ፣ መመገብ ይገባናል። እንደገና የነፍስ ደግሞ የነፍስ ምግብ ምንድን ነው? ነፍስ ደግሞ አእምሮ፣ ስሜት፣ ፈቃድ፣ mind, emotion and will የሚል ነው ያለው እና በቢጫ ያለው እሱ ነፍስ ዝም ብላ ቡን ብላ የምትጠፋ ሳይሆን የእኛ personality እዛ ውስጥ ነው ያለው። ፈቃዳችን፣ emotion ኣችን እና አእምሯችን ጠቅላላ የሚያጠቃልል ነው ነፍስ ብለን የምንጠራው ማለት ነው። እሱ ምግብ ያስፈልገዋል። መማር፣ ዩኒቨርሲቲ ገብቶ ይማራል ሰው፣ የተለያየ ቦታ መጽሐፍት ያነባል። ስለዚህ በእውቀት ያድጋል ማለት ነው። እውቀት እዛ ውስጥ ነው፣ mind እዛ ውስጥ ታያላችሁ እና እዛ ነው የሚከማቸው ጠቅላላ። ስለዚህ ካልመገብነው ሌሎች እየቀደሙ እየሄዱ እኛ ደግሞ ወደኋላ ልንቀር እንችላለን፣ በእውቀት ደረጃ ማለት ነው። ሶስተኛው መሀል ያለው ደግሞ ስታዩ ሕሊና፣ conscience የሚለው፣ መንፈስ የሚለው እዛ ውስጥ ነው ያለው። መንፈስ አዳም ሲፈጠር ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክ ሰውን ከአፈር አበጀው ብሎ ይናገራል። ስለዚህ ከአፈር የተበጀ ነገር ግን የማይንቀሳቀስ እንደ አስከሬን አድርጋችሁ አስቡ። ከዛ በኋላ የሕይወት እስትንፋስ በአፍንጫው እፍ አለበት ይላል። ከዛ ሕያው ነፍስ ሆነ ብሎ ይናገራል። እና የእግዚአብሔር እስትንፋስ በአፍንጫው ሲያልፍ እንደገና ከአፈር የተሰራው አካሉ ሲገጣጠም ነፍስ personality እዛ ላይ መጣች ማለት ነው። ስለዚህ ይሄ መንፈሳችን መመገብ ያስፈልገዋል። ምንድን ነው የሚመገበው በምንልበት ጊዜ እንግዲህ ምግብ ለሰውነታችን ብያለሁ፣ እውቀት ደግሞ ለነፍሳችን ብያለሁ፣ ለመንፈሳችን ደግሞ የእግዚአብሔር ቃል፣ አምልኮ፣ ጸሎት። ነፍሳችን መንፈሳችን እያደገ እያደገ ሄዶ የመንፈስ ቅዱስን ፈቃድ፣ የመንፈስ ቅዱስን የልብ ትርታ፣ ጌታን ማዳመጥ መስማት የሚችለው ወደ ጌታ የቀረብነው ያክል፣ ቃሉን የመገብነውን ያክል ነው። ስለዚህ እነዚህ ሶስቱ መመገብ የሚፈልጉ ሶስት አይነት appetite አለ። ቁርስ፣ ምሳ እንደምንበላ፣ እራት እንደምንበላ፣ እንደዚሁም ደግሞ መጽሐፍ ማንበብ አለባችሁ በምትችሉት ሁሉ። አሁን በኦንላይን ብዙ አይነት ትምህርት አለ። ነገር ግን ሕይወት የእግዚአብሔር ቃል ነው። ያ በዚህ ምድር ሳለን ለሙያ የሚጠቅመን፣ ለአንዳንድ ነገር የሚጠቅመን፣ በጤናችን ጉዳይ መማር እንችላለን። በተለያየ ሁኔታ ስለ ልጆች አስተዳደግ ሊሆን ይችላል፣ ስለተለያዩ ሁኔታዎች፣ ስለ relationship ሊሆን ይችላል። እነዚህ ሁሉ እውቀቶች አሉ። Mind ኣችን ማሳደግ እንችላለን ማለት ነው። ነገር ግን mind ኡ ያደገ ሁሉ ሕይወት አለው ማለት አይደለም። ሕይወት ያለው የእግዚአብሔርን ቃል በመማር ውስጥ ነው። የእግዚአብሔር ቃል ደግሞ በጸሎት በአምልኮ ከጌታ ጋር relate ስናደርግ መንፈሳችን ያድጋል። ስለዚህ መጨረሻ ምንድን ነው የሚሆነው? Who is the boss የሚባል ትልቁ ነገር፣ who is the boss የሚለው ጥያቄ መንፈሴ ነው አለቃዬ፣ በእግዚአብሔር መንፈስ ቅዱስ እየተመራ እኔን የሚመራኝ መንፈስ ቅዱስ ነው ወይስ ስጋዬ ነው የሚለው። That's why ገላትያ ምዕራፍ 5 ላይ አብረን ብናወጣ ገላትያ ምዕራፍ 5 በጣም በደንብ ይናገረናል ማለት ነው። ገላትያ ምዕራፍ 5 ከቁጥር 16 ጀምሮ። ከቁጥር 16 ጀምሮ እንደዚህ ብሎ ይናገራል። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ፣ መንፈስም በሥጋ ላይ ይመኛል። ስለዚህ within ourselves ጦርነት አለ ማለት ነው። መንፈሳችን የእግዚአብሔር ነገር ለማድረግ በቃ ይመኛል። መጸለይ አለብኝ፣ ማምለክ አለብኝ፣ ጌታዬ ተወኝ፣ ስጋ ደግሞ ደከመኝ ይላል። መተኛት አለብኝ፣ nap መውሰድ አለብኝ ይላል። አዎ፣ nap መውሰድም ይጠቅማል፣ በጣም ጥሩ ነገር ነው። አያስፈልግም ማለት አይደለም።
ግን ዝም ብሎ ቴሌቪዥን እያዩ ሌሊቱን ሁሉ ጊዜ ማቃጠል በራሱ ይሄ ስጋችን የሚመኘው ሲሆን፣ የስጋችን appetite ብዙ ነገር appetite አለው። ነገር ግን መጽሐፉ እንደሚለው በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ ይመኛል። እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም ይላል። በስጋ የምንወደው ብዙ ነገር አለ አይደለም? ብዙ ነገር አለ። እና ጌታ ኢየሱስ ክርስቶስ የተናገረው ዮሐንስ ወንጌል ላይ የምትወዱትን ሁሉ ለምኑ ይሆንላችኋል የሚል አለ አይደለም? ብቻው ብንወስደው ትርጉም አይሰጥም። ምክንያቱም ብዙ ነገር የምንወደው ነገር አለ። በስጋችን እኮ ብዙ ነገር የምንወደው አለ። ግን ቀደም ብሎ የተናገረው ነገር አለ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ አለ። በእርሱ ከኖርን እሱን ደስ የሚያሰኝ ነው የምንመርጠው እኮ ማለት ነው። ቃሎቹ በእኛ ውስጥ ከኖሩ ደግሞ ቃሉ የሚፈቅደውን ነው የምንለምነው ማለት እኮ ነው። የምንወደው ከዛ ውጭ ሊሆን አይችልም፣ ሊሆን አይችልም። እና ይሄ ነገር battle በውስጣችን አለ፣ በስጋችን ብዙ ነገር አለ። እንደገና ደግሞ መንፈሳችን ደግሞ ወደ እግዚአብሔር እንደ ማግኔት draw ያደርገናል። በስጋችን ደግሞ ዓለም draw ታደርገናለች። ስለዚህ ነፍስ ሁልጊዜ መካከል ነው ያለችው። ነፍስ ራሷ የእግዚአብሔር ነገር እየበዛልን እየበዛልን በሄደ ቁጥር በቃ ውስጣችን በመንፈስ ቅዱስ ሐሴት እያደረግን ወደ እግዚአብሔር እየተጠጋን እንሄዳለን። ስጋችን ባሪያ እየሆነ በመንፈሳችን ግን መንፈስ ቅዱስ እየመራን እንሄዳለን ማለት ነው። ነገር ግን መጸለይ አቁመን፣ የእግዚአብሔር ቃል ማጥናት አቁመን፣ የእግዚአብሔር ቃል መማር አቁመን፣ በቃ ዝም ብለን ብቻ ለይስሙላ መጥተን ቤተክርስቲያን እያመለክን ምናምን ስንሄድ ስጋችን እየበረታ እና ስጋችን ደግሞ ከውጭ ዓለም ጋር የሚገናኝበት በስጋችን ነው። በመንፈሳችን ደግሞ ከሰማያዊ ነገር፣ ከመንፈሳዊ ነገር የምንገናኘው በመንፈሳችን ነው። መንፈስ ቅዱስ የሚናገረው ለመንፈሳችን ነው። እና ስለዚህ ይሄ ሁለቱ እንደ ማግኔት ነው። በዚህ ዓለም ትስባለች፣ በዚህ ደግሞ የእግዚአብሔር ነገር ይስበናል ማለት ነው። ለሁለት ጌቶች መገዛት አንችልም። የእግዚአብሔር ነገር እሱ ይበልጣል። ለከበረው ነገር መኖር ይበልጣል። እግዚአብሔር አምላካችን እናመሰግናለን። እና ይሄ awareness በጣም ጥሩ ነው። በሰውነታችን ውስጥ battle አለ። መጽሐፍ ቅዱስ ነው የሚነግረን። እነዚህ ሁለቱ ይቃወማሉ። ስጋ አለ፣ እንደገና ደግሞ እና ከዛ ቀጥሎ የስጋ ስራ ደግሞ ምንድን ነው ብለን እንዳናስብ የስጋ ስራ የተገለጠ ነው ብሎ እዛ ላይ ዝሙት አለ፣ ብዙ ነገር አለ። እዛ ዘጠኝ ነገሮች አሉ፣ እዛ ላይ ቁጠሯቸው። እና አንድ ሰውዬ ያው አዲስ ክርስቲያን የጌታን ነገር እያስተማሩት ክትትል ትምህርት ማለት ነው። አንዳንድ ሰዎች እኔም አስታውሳለሁ፣ ብዙ ጊዜ መጽሐፍ ቅዱስ ብዙ ጊዜ ተምረው እውነቱን ወደ ማወቅ የማይደርሱ ብሎ፣ በእርግጥ ስለ ሴቶች ነው የሚናገረው ሐዋርያ ጳውሎስ። ነገር ግን ወንዶችም አሉ ብዬ እኔ አምናለሁ። ወንዶችም አሉ እና እንደዛ ይመስለኛል። ይህ ሰውዬ የክትትል ትምህርት እየተማረ አስተማሪው በቃ የስጋ ስራ በቃ ብሎ በዚህ በገላትያ ላይ በደንብ ዘርዝሮ አስተምረዋል ደጋግሞ። እስኪ ባለፈው የተማርነው የስጋ ስራ የሚገልጥልኝ ማን ነው ሲል ተነስቶ እጅን አወጣና ታላቅ፣ ታናሽ፣ ውርች፣ ጥብስ ምናምን ብሎ በቃ መግለጽ ጀመረና በቃ ሰውየው አልገባውም totally። ዝም ብሎ attend ነው የሚያደርገው። እና እግዚአብሔር ከዚህ ያድነን። በንቃት መስማት አለብን። ምን እያለው ነው ጌታ ብለን አንዳንድ ጊዜ ቃሉን ራሱ ማብላላት አለብን በውስጣችንና እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ you are what you eat የሚሉት እዚህ ሀገር ወደ መንፈሳዊ ነገር ለውጠውና በእግዚአብሔር ቃል እየተመገባችሁ ከሆነ መንፈሳዊ የሆናችሁ ነው የምትሄዱት። ወደ እግዚአብሔር እየቀረብን በሄድን ቁጥር መንፈሳዊነታችን እየጨመረ ይሄዳል። ከእግዚአብሔር እየራቅን በሄድን ቁጥር ደግሞ ዓለማዊነት እያሸነፈን ይሄዳል። ስለዚህ የከበረውን ከተዋረደው፣ ኤሳው የመረጠው ሳይሆን ወገኖች ሆይ፣ ጌታ የመረጠልንን አይተን የከበረውን ዋጋ የሚያስከፍል እንኳ ቢሆን፣ መስቀል የሚያሸክም እንኳ ቢሆን it is worthy, it's worthy። እግዚአብሔር አምላካችን የተመሰገነ ይሁን። አሜን። አዎ፣ እግዚአብሔር ቃል መዝሙረ ዳዊት 119 ቁጥር 162 ላይ ብዙ ምርኮ እንዳገኘ በቃልህ ደስ ይለኛል የሚል ቃል አለ። ብዙ ምርኮ እንዳገኘ እና ቤሳ ሳንቲም ያልነበረው ሰው የሆነ ቦታ ሄዶ ጦርነት ተገጥሞ ማት ወርቅ እንደዛ ዘግኖ ቢመጣ እንዴት አይነት ደስታ እንደሚፈጥረው ተመልከቱ። እና ብዙ ምርኮ እንዳገኘ በቃልህ ደስ ይለኛል። መንፈሳዊ ዓይኖች የበሩለት ሰው፣ የእግዚአብሔር ቃል ሀብቴ ነው ብሎ የሚመካ ሰው፣ የሚመካ በእግዚአብሔር የሚመካ ስለሚል፣ በእግዚአብሔር የሚመካ ሰው የሚናገረው ቋንቋ ነው አሁን የምንሰማው። ወደዛ እንድንደርስ ነው የእግዚአብሔር ቃል የሚናገረን። ወደዛ በቃሉ ደስ እንዲለን እግዚአብሔር አምላካችን እናመሰግናለን። አሜን። የእግዚአብሔር ቃል ሌላው አማኞችን ሙሉ ሰው ያደርጋቸዋል። እንግዲህ ይሄ ቃል የምናገኘው በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 ያለው ነው። የእግዚአብሔር ሰው ፍጹምና ለበጎ ስራ፣ ፍጹም የሚለው complete ነው የሚለው በእንግሊዝኛ። Complete ማለት ነው ሙሉ ሰው፣ ሙሉ ሰው። እና ለእግዚአብሔር ቃል የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሎ ይናገራል። በእንግሊዝኛ ስታነቡት "All scripture is given by inspiration of God and is profitable for doctrine, for reproof, for correction, for instruction in righteousness, that the man of God may be complete" ነው የሚለው። Complete ማለት የእግዚአብሔር ቃል በሕይወታችን ቦታ የማንሰጠው ከሆነ ለእግዚአብሔር ቃል ሙሉ ሰው ሙሉ አይደለንም። በጎደሎነት ነው የምንመላው። ሙሉ የሚያደርገን ቃሉ ነው። ሙሉ እውቀት የሚሰጠን፣ ሙሉ ሰላም የሚሰጠን፣ ሙሉ እረፍት የሚሰጠን የእግዚአብሔር ቃል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በተለይ ሙሉ ብቻ አይደለም፣ ልብን ለማቅናት የሚለው ደግሞ ተመልከቱ። ልብን ለማቅናት ስንት ጠማማ ልብ አለ መሰለህ? ሁላችን ሁላችን በእውነት ጌታ ዓይናችን ከፍቶ ቢያሳየን የራሴ ልብ፣ የሁላችን ልብ ስንት ጠማማ ነገር እዛ ሳይታወቀን ተከማችቷል እዛ። ነገር ግን ወደ ቃሉ በቀረብን ቁጥር ጠማማውን እያቃና ትክክለኛውን መንገድ እያሳየ ያቃናናል ራሱ። እግዚአብሔር አምላካችን እናመሰግናለን። እና ይሄ ልብን ለማቅናት የሚለው for correction ነው የሚለው። Correction ማለት correction አሁን define ሲያደርገው setting right, what is correction? Setting right what is wrong, turning someone to the right way, restoring to an upright state። በቃ እና wrong way ይሄድ የነበረን ሰው መንገዱ በዚህ ነው ብሎ የመመለስ አሰራር correction ይባላል። Correction ልብን ማቅናት የሚለው። እና ውስጣችን እንግዲህ በልባችን ብዙ ነገር ስላለ ያንንም እያቃና የሚያስተካክለን፣ ልክ አይደለሽም፣ ልክ አይደለህም፣ ቃሉ ይሄ ነው የሚለው፣ የእግዚአብሔር ፈቃድ ይሄ ነው ብሎ የሚያስተካክለን በቃሉ ነው የምናውቀው። እግዚአብሔር አምላካችን አመሰግናለን። ስለዚህ በግል በእግዚአብሔር ፊት በምንቀርብበት ጊዜ፣ ቃሉን በምንበላበት ጊዜ ሰዎችን የምንጠቁምበት ሳይሆን፣ አንዳንድ ሰዎች ሲሰበክ ይሄ ለእከሊት ነው፣ ይሄ ለእከሌ ነው ብሎ ለሰው የሚሰሙ ሰዎች ይኖራሉ። እግዚአብሔር ከዚህ ያድናቸው ወገኖች። ለራሳችን እንስማ። እኔ እዚህ ስለሰበኩ ለእናንተ አይደለም፣ ለራሴ ነው። ለራሴ። ሰባኪዎች እዚህ አሉ። መጀመሪያ ራሳችን አይተንበት በዛ ውስጥ ነው አብረን እንካፈል ደግሞ የምንመጣውና የእግዚአብሔር ቃል በተለይ ኢሳይያስ ምዕራፍ 30 ቁጥር 20 እና 21 ላይ በጣም ደስ የሚለኝ ቃል አለ። ኢሳይያስ 30 ምዕራፍ 30 ቁጥር 20 21፣ ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም አስተማሪ እንግዲህ ከአንተ አይሰወርም ይላል። ይሄ ቃል አሰብኩበትና እስኪ የተጨነቅኩባቸው ጊዜዎች ብዬ ወደ ኋላ ሳስብ ለካ ስንጨነቅ የመከራ እንጀራና ውሃ በምናገኝበት ጊዜ በዛ ውስጥ የበለጠ ግራ የምንጋባበት ጊዜ ነው። እግዚአብሔር ከኔ ጋር የለም የምንልበት፣ እግዚአብሔር ከኛ ጋር የለም የሚመስልበት፣ ለጠላት አሳልፎ የሰጠን የሚመስልበት ጊዜ አለ። ግን ቃሉ እንደዚህ ነው የሚለው፣ ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም አስተማሪ እንግዲህ ከአንተ አይሰወርም ይላል። ከአንተ አይሰወርም። ዓይኖች ግን አስተማሪህን ያያሉ። ወደ ቀኝም ወደ ግራም ፈቀቅ ብትል ጆሮህ በኋላ መንገዱ ይህች ናት፣ በእርሷም ሂድ የሚለውን ቃል ይሰማሉ ብሎ ይናገራል። መንፈሳዊ ጆሮ ነው የሚሰማው። መንፈስ ቅዱስ ወገኖች ሆይ፣ በዛ በጭንቀት የሚያልፍ ሰው ወደ ቀኝም ወደ ግራም የማለት chance ኡ በጣም high ነው። ነገር ግን መንፈስ ቅዱስ መንገዱ ይህች ናት ብሎ በጆሮአችን ይናገራል። በጣም ቀርቦ ነው የሚናገር ማለት ነው። በጩኸት ቢሆን የትም ቦታ መስማት ይቻላል። ግን ጆሮህ ይሰማሉ የሚለው ቀርቦ ሹክ ይለናል እኮ ማለት ነው። እግዚአብሔር አምላክ የተመሰገነ ነው። To that extent ነው እግዚአብሔር ለእኛ ቅርብ የሆነው። እግዚአብሔር ይመስገን። ሌላው ምንድን ነው? እውነተኛ የደቀ መዝሙርነት ህይወት የሚባለው ከቃሉ ጋር ህብረት የሚያደርግ ህይወት ነው። እውነተኛ የደቀ መዝሙርነት ህይወት ትልቁ ነገር ጌታ ኢየሱስ ክርስቶስ የጠራን እኛ ክርስቲያኖች እንድንሆን አይደለም። ምን ማለት ነው ይሄ ልትሉ ትችላላችሁ። ሐዋርያት ሥራ እንግዲህ የመጀመሪያ ደቀ መዛሙርቱ ተብለው ነበር የሚጠሩት እና በአንጾኪያ አሕዛብ ናቸው እነዚህ ክርስቲያኖች ናቸው ብሎ ስሙ ያወጡት አሕዛብ ናቸው። ጌታ ኢየሱስ ክርስቶስ ግን ደቀ መዛሙርት ትሆናላችሁ ነው ያለን። ደቀ መዛሙርት ሆነን ክርስቲያን ብንባል በጣም ቆንጆ ነው። ደቀ መዝሙር ሳይሆኑ ግን ክርስቲያን የሚባል ማት ስንት ቢሊዮን ነው ያለው በዚህ ዓለም ራሱ ተመልከቱ። ትልቁ የእግዚአብሔር ዓላማ ደቀ መዝሙር መሆን ነው። ደቀ መዝሙር ነኝ ወይ? ደቀ መዝሙር ማለት ደግሞ ጌታን የሚከተልና ከጌታ የሚማር፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የሚለው ቃል በህይወቱ፣ በህይወታችን፣ በህይወትሽ፣ በህይወትህ ይሄ ሲሆን ደቀ መዝሙርነት እዛ ይጀምራል። ስለዚህ የደቀ መዝሙርነት ትልቁ መመዘኛ ምንድን ነው? ከቃሉ ጋር ያለን ግንኙነት በራሱ፣ ቃሉን በልብ ማኖርና እንደ ቃሉ መኖር፣ እነዚህ ነገሮች በጣም በጣም አስፈላጊ ናቸው። እና እናንተ በቃሌ ብትኖሩ፣ ዮሐንስ 8 ቁጥር 31፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 31፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ብሎ ይናገራል ጌታ ራሱ። እንደገና በብሉይ ኪዳንም ራሱ ስትሄዱ ጌታም the same thing ነው የሚናገረው። ዘዳግም ምዕራፍ 32 ቁጥር 45 እስከ 47 እንደዚህ ይላል። ሙሴም ይህን ቃል ሁሉ ለእስራኤል ሁሉ ተናግሮ ፈጸመ። እርሱም እንዲህ አላቸው፣ የዚህን ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ልጆቻችሁ እንድትታዘዙበት ዛሬ የምመሰክርላችሁን ቃሉ ሁሉ በልባችሁ አኑሩት የሚል ቃል አለ። በልባችሁ አኑሩት። በብሉይ ኪዳንም በልባችሁ አኑሩት ነው የተባለው፣ በአዲስ ኪዳንም በልባችሁ አኑሩት ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ እየጨረስኩ ነኝ። ሁለተኛው ክፍል እንግዲህ አሁን ወደ እግዚአብሔር በመቅረብ፣ ወደ ቃሉ በማቅረብ የምናገኘውን የህይወት ለውጥ ነው ስናገር የቆየሁኝ። እንደገና ደግሞ እርስ በርስ የመቀራረብ ደግሞ Bible study፣ የአንድ Bible study ጥናት ምሳሌ ብንወስድ እያንዳንዳችሁ በ Bible study ያላችሁ በዛ ውስጥ ያላችሁን ነገር ማሰብ ትችላላችሁ። እና ቃሉ የህብረታችን center እንዲሆን፣ የህብረታችን center የሆነበት ቃሉ የሆነበት እሱ ነው ጤናማ ህብረት የሚባለው። በዚህ ምድር ብዙ አይነት ህብረት አሉ። በዚህ ከተማ እንኳ ብዙ አይነት የአበሻ ህብረት አለ። አንዳንዱ የቋንቋ ህብረት አለ፣ አንዳንዱ የዘር ህብረት አለ፣ አንዳንዱ የእቁብ ህብረት አለ፣ አንዳንዱ የተለያየ የሰንበቴ ህብረት አለ። የሌለ ነገር የለም። Totally የ professionals ህብረት አለ። መልካም ነው፣ መጥፎ ነው ማለት አይደለም። ግን ቃሉን ማዕከል ያደረገ፣ ኢየሱስን ማዕከል ያደረገ ህብረት ግን እሱ ዘላለማዊ ህብረት ነው የምላችሁ። እሱ ጌታ የሚገኝበት። ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት ሆናችሁ በስሜ በሚሰበሰቡበት ጊዜ እኔ በመካከላቸው እገኛለሁ አለ። የቅዱሳን መሰባሰብ by default የጌታን presence ይስባል። እና ተደውሎላችሁ እባክሽ እዚህ Bible study ነይ ሲሉሽ እነማን አሉ አትበይ። የፈለገ ሰው ይኖር፣ ቅዱሳን ሲሰበሰቡ ጌታ አለ እዛ። የቅዱሳን መሰብሰብ ጌታን በቃ የጌታን presence ያመጣል። የመጽሐፍ ቅዱስ ጥናት እሱ ትልቅ ጥቅሙ ይሄ ነው። እና ከዚህ ደጋግሜ ነው የምናገረው። በቤቴ ሆኜ እኮ ምን የመሰለ ስብከት የሚሰብኩ ሰዎች አሉ የሚሉኝ ሰዎች አሉ። No፣ አይደለም። ሁለት ወይም ሶስት ሆናችሁ የሚለው አንተና cellphone ቴሌቪዥን ማለት አይደለም። በመንፈስ ቅዱስ የተሞሉ፣ በበጉ ደም የታጠቡ ቅዱሳን እህቶችና ወንድሞች ባሉበት እዛ ሂደህ፣ አዎ፣ እዛ ውስጥ ብዙ ነገር ሊኖር ይችላል። ቶሎ የሚቆጡ ሰዎች ይኖራሉ። በብዙ ነገር ደግሞ የሚከራከሩ፣ የሚጨቃጨቁ ሰዎች ሊኖሩ ይችላሉ። ግን you know what? እየቆየ እየቆየ ብረት ብረትን ይስላል ብሎ እግዚአብሔር ቃል ይናገራል። እኔ በጣም ይሄ ቃል በጣም እወዳለሁ። ሓፂን ለሓፂን ይትባላህ ይላል በግዕዝ ቋንቋና ብረት ብረትን ይስላል የሚለው አሁን ቢላዋ ወስዳችሁ በድንጋይ ብትስሉት የበለጠ ይበላሻል። ሌላ ቢላዋ አምጥታችሁ ስትስሉት ግን sharp ይሆናል። ስለዚህ ቅዱሳን እርስ በራሳችን ተገናኝተን መገሰጽ ያለብን ነገር ካለ እየተገሳሰጽን ማለት ነው። እርስ በራሳችን sharpen እየሆን ይሄዳል። ስለዚህ እሱ በጣም በጣም አስፈላጊ ነገር ነው። Bible study ህብረት ከሌላችሁ የት ሄዳችሁ ነው የምትሞረዱት? የት ሄዳችሁ ነው የምትስተካከሉት? የት ሄዳችሁ ነው ህይወታችሁ sharpen የሚሆነው ብዬ ጠይቃችኋለሁ። ስለዚህ ብረት ብረትን the same nature ያለው ብረት ሌላው ብረት ሲስል sharpen ይሆናል፣ በጣም sharp ይሆናል። እኛ ደግሞ መልካችን የተለያየ ሊሆን ይችላል፣ background ኣችን የተለያየ ሊሆን ይችላል። ግን አንድ fact አለ፣ በበጉ ደም ታጥበናል። ሌላው fact ስማችን በሕይወት መጽሐፍ አለ። ሶስተኛው fact ደግሞ ለዘላለም ተጠርተናል። ስለዚህ አሁን አልወድሽም ብላት፣ አልወድህም ቢለኝ ወደህ አይደለም የምትወደኝ፣ ጌታ ስለወደደኝ የግድ መውደድ አለብህ። አሜን። አልወድህም የሚል ሰው ካለ የግድ ነው መውደድ አለብህ። ምን ምርጫ አለ? ጌታ ኢየሱስ ክርስቶስ ወዶኛል። ምን ምርጫ አለ? ስለዚህ ይህ ፍቅር ለዘላለም እኮ ነው። ደግሞ እዚህ ኢትዮጵያ ወንጌላዊት ቤተክርስቲያን 2275 ማርካም ብቻ አይደለም። ገና ጌታ ኢየሱስ ክርስቶስ ይመጣል። ጌታ ይወስደናል። እዛ ውስጥ እዚህ በቃ ያለው የስጋ ነገር ቅድም እንደተናገርኩት እዚህ ስጋ ስለሚለወጥ ያ ይዞ አይሄድም፣ በጌታ ፊት አይቆምም። ግን ከዚህ ጀምሮ ብንለማመደው ግን እዛ የሚኖረን የፍቅር ህይወት፣ የፍቅር ዘመን ከዚህ ጀምሮ ብንለማመደው እና እርስ በራሳችን sharpen ብንደራረግ እግዚአብሔር አምላክ በህይወታችን ይከብራል። ስለዚህ Bible study በፍቅር በህብረት ሆነን የእግዚአብሔርን ቃል የምናጠናበት ስፍራ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ይሄ ነገር እርስ በርሳችን የሚለው መጽሐፍ ቅዱስ በተለይ ያዕቆብ ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ይላል። ብቻዬ ነኝ በቃ ህብረት አልሄድም የሚል ሰው ይሄ ቃል እንዴት ነው የምትተረጉመው? ልንገርህ፣ ልጠይቅህ። እርስ በራሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ ይላል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። የት ሁነን ነው ይሄ እውነት የሚሆንልን? ገላትያ ምዕራፍ 6 ቁጥር 2 ተመልከት። አንዱ የአንዱ ሸክም ይሸከም ይላል። ህብረት ከሌለ ማን ነው የሚሸከምህ? ህብረት ከሌለ የማን ነው የምትሸከመው አንተ? ስለዚህ ዛሬ እግዚአብሔር መንፈሳዊ ዓይናችን ያብራው። ወደዚህ ህብረት እንምጣ። በየህብረቱ በሚቀርበን ቦታ፣ በሚመቸን ሰዓት፣ በአካል መገኘት እንኳን የማይመቻችሁ ቢሆን ባላችሁበት ቦታ ሆናችሁ በዙም ራሱ ጥናት አለ። እዛ ውስጥ ህብረት ተጨመሩ። ተነስተን እንጸልያለን። እግዚአብሔር አምላካችን እናመሰግናለን።